ወደ ሰሜን ኢትዮጵያ እናቀናለን። የኤሌክትሪክ አገልግሎት ተቋርጦባቸው የነበሩ የአላማጣ ከተማና አካባቢው አገልግሎት ማግኘት ጀምረዋል። በሰሜኑ ጦርነት ሳቢያ የኤሌክትሪክ አገልግሎት ተቋርጦባቸው ከቆዩት አካባቢዎች መካከል የአላማጣ ከተማና አካባቢው ቀበሌዎች ከትናንት ጀምረው አገልግሎት ማግኘታቸውን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ሌሎች የአማራና የትግራይ ክልል ከተሞችም አገልግሎቱን የሚያገኙበት ሁኔታ መፈጠሩን ነው መስሪያ ቤቱ ያስታወቀው። በሰሜኑ ጦርነት ሳቢያ ጉዳት የደረሰበት የወልዲያና የአላማጣ ከፍተኛ ኃይል ማስተላለፊያ መስመር ተጠግኖ ኃይል ለማከፋፈል የሚያገለግለው መስመር ዝግጁ መሆኑም ተጠቅሷል። መስፍን አራጌ ነው ያጠናቀረው።
ከቆቦ ከተማ 30 ኪሎ ሜትር ርቀት ላይ የምትገኘው አላማጣ በጦርነቱ ምክንያት ለበርካታ ወራት የኤሌክትሪክ አገልግሎት ሳያገኙ ከቆዩ ከተሞች አንዷ ናት። ባለፈው ነሐሴ እንደገና የተቀሰቀሰውን የሰሜን ኢትዮጵያ ጦርነት ተከትሎ የመከላከያ ሰራዊቱ በተቆጣጠራቸው አካባቢዎች ከዚህ በፊት ተቋርጠው የቆዩ መሰረታዊ አገልግሎቶችን እንደሚያስጀምር መንግስት ቀደም ሲል መግለጫ ያወጣ ሲሆን፣ የአላማጣ ከተማም የዚሁ አገልግሎት ቀዳሚ ተጠቃሚ መሆኗን በኢትዮጵያ ኤሌክትሪክ ኃይል ቀጥተኛ የኤሌክትሪክ ማስተላለፊያ መስመሮች የጥገና ክፍል ኃላፊ ተስፋዬ መንግስቱ አስታውቀዋል።
የአላማጣ substation ከባህር ዳር ያገኛል፣ ከኮምቦልቻ ያገኛል፣ ከአሸጎዳ ያገኛል። ይሄ substation የአላማጣ ኤሌክትሪክ ማከፋፈያ ጣቢያ ሰሜን ወሎ ዞን ላሉት ደግሞ ለላሊበላ፣ ለዋግምራ፣ እንዲሁም አልፎ ለትግራይ ማይጨው እና ቆቦ ራሱ ለአላማጣ ከተማ እዛ አካባቢ ላሉ ከተሞች ሙሉ ኤሌክትሪክ የሚሰጥ ማከፋፈያ ጣቢያ ነው። ከኮምቦልቻ አላማጣ የሚሄደውን የ230 kV እሱን ጠግነን አሁን ጣቢያውን ዝግጁ አደረግን። ከትናንትና ምሽት ጀምሮ የአላማጣ ከተማ ኤሌክትሪክ ማግኘት ስራ ጀምሯል ማለት ነው።
አላማጣ ውስጥ የስልክ አገልግሎት ባይጀምርም ኔትወርክ ካለበት ከፍተኛ ስፍራዎች ላይ በመሆን ለአሜሪካ ድምፅ አስተያየታቸውን የሰጡ አንድ ስማቸውን መጥቀስ ያልፈለጉ አስተያየት ሰጪ የኤሌክትሪክ አገልግሎቱ እንደጀመረ አረጋግጠዋል።
አላማጣ ያሉ ዙሪያዎች ነው። ትናንትና ማታ መጣ። ከዛ 4:20 ጠፍቶ ነበር። አሁን ጠዋት ደግሞ መጣ ወዲያው።
በጤና ባለሙያነት እንደሚያገለግሉ የተናገሩት አስተያየት ሰጪ የአገልግሎቱ መቋረጥ በተለይ በጤናው ዘርፍ ላይ አሳድሮ ነበር ያሉትን ተጽዕኖ እንዲህ ገልጸውታል።
የ hepatitis vaccine የሚባል አለ። እሱ አሁን X አድርጓል። አሁን መብራት ባለመኖሩ ሌሎችም አሉ። አሁን የኢንሱሊን አለ፣ የስኳር አለ፣ የ TAT አለ፣ የቲታነስ የሚባል አለ። ብዙ ነገሮች አሉ። የ anti-D ና የሚባሉ አሉ። ብዙ መድኃኒቶች X እንዲሆኑ አድርጎናል።
ከአገልግሎት ውጭ ወይም ደግሞ
አዎ፣ መብራት ከሌለ አጋጣሚ ለ24 ሰዓት፣ ለ3 ቀን፣ ለ2 ቀን የሚቋቋም አለ። ከዛ በላይ ለረጅም ሰዓት ከጠፋ ግን ከአገልግሎት ውጭ ነው የሚሆነው።
ጦርነቱ ከፈጠረባቸው አለመረጋጋት ባለፈ የኤሌክትሪክ አገልግሎት አለመኖሩ በኑሯቸው ላይ ያስከተለው ጫና የከፋ እንደነበር አክለው ጠቅሰዋል።
ሰው ወፍጮ ዶቄት በጣም ውድ የሚሆንበት፣ የሚበላው ሰው የሚያጣበት ሰዓት ያው ብዙ ነገር ነው።
በጦርነቱ ምክንያት ከፍተኛ ጉዳት እንደደረሰበት ሲነገር የነበረው የወልዲያ አላማጣ ከፍተኛ የኃይል ማስተላለፊያ መስመር ተጠግኖ ዝግጁ መሆኑን ያመለከቱት አቶ ተስፋዬ ለህብረተሰቡ ኃይል የማከፋፈል ስራው በአጭር ጊዜ ውስጥ ይጠናቀቃል ብለው ተስፋ እንደሚያደርጉ ገልጸዋል።
ሙሉ ለሙሉ በሰቆጣም፣ በላሊበላም፣ በቆቦም side በሁሉም በኩል ዝግጁ አድርገናል። ቀጣይ በዚህ በአፋር side የሚሄደው መስመር የኢትዮጵያ ኤሌክትሪክ አገልግሎት መስመሮቹን ዝግጁ የማድረግ ስራ ይሰራል ብለን ነው ተስፋ የምናደርገው። በእኛ በኩል አሁን ያለውን እንግዲህ ለ2 ዓመት አካባቢ የተጎዳ ማህበረሰብ ነው በዛም በኩል የነበረውና ከፍተኛ ርብርብ አድርገን ትላንትና ስራችንን ሙሉ ለሙሉ በማጠናቀቅ የኃይል የመስጠት ስራ ጀምረናል። ትግራይ አካባቢ ማከፋፈያ ጣቢያዎቹ ባለሙያ አይኑር አካባቢ ካለው የጸጥታ ችግር አኳያ እኛ ገብተን check ማድረግ አልቻልንም፣ መረጃም አላገኘንም። በእኛ በኩል መሀል ላይ እነሱንም ዝግጁ አድርገንላቸዋል። በማይጨው በኩልና በኮረም አልፎ የተለያዩ ወረዳዎች እንዳሉ ነው መረጃ ያለን። እነሱን ሙሉ ዝግጁ አድርገንላቸዋል።
ለደንበኞች ኃይል የማከፋፈል ኃላፊነቱን የወሰደው በኢትዮጵያ ኤሌክትሪክ አገልግሎት የወልዲያ ዲስትሪክት ዳይሬክተር ሽመልስ ወልደ ሰማያት በበኩላቸው እንዳረጋገጡት በሰቆጣና አካባቢው የኤሌክትሪክ ኃይል ለማከፋፈል እየተሰራ ያለው የጥገናና ቴክኒክ ስራ 90% ተጠናቋል።
የሰቆጣ የ66 transmission line ጥገና እየተከናወነ ነው። እሱ 90% ጥገናው ተከናውኗል። በቀጣዮቹ ቀናት ውስጥ በያዝነው ፕሮግራም መሰረት ኤሌክትሪክ እናገናኛለን ማለት ነው። እሱ
ይሁን እንጂ ከቆቦ እስከ ዋጃ ያለው 15 ኪሎ ሜትር ገደማ የሚገኘውና ዋናውን መስመር ተከትሎ ያለው ደን ባለመመንጠሩ የኃይል አቅርቦት ለማድረግ እንቅፋት እንደፈጠረባቸው አቶ ሽመልስ አመልክተዋል።
ከአላማጣ ቆቦ ያለው የመካከለኛ መስመር ጥገና በአንድ ሳምንት ውስጥ እናጠናቅቃለን ካልነው አንድ ቀን ቀድመን ስራውን ያጠናቀቅን ቢሆንም ቀደም ሲል የነበረው ስጋት ወደ 18 እስከ 20 ኪሎ ሜትር ማለት ነው። እዚህ አካባቢ ብዙ ጊዜ የሚበቅለው ግራር ነው፣ ከበድ የሚል ዛፍ ነው። በሱ ምክንያት ኤሌክትሪክ ማገናኘት አልተቻለም። ከአካባቢው መስተዳድር ጋር በጋራ ለመስራት አሳውቀናል። ያ ባለመጠናቀቁ መካከለኛ መስመር ጥገናው ቢካሄድም ቆቦና ዙሪያውን ያሉ ከተሞች ኤሌክትሪክ አላገኙም። ነጻ ከወጡ አካባቢዎች ላይ ድንገት በአካባቢው ሊተባበረን የሚችል የከተማ አስተዳደር ላይኖር ይችላል ብለን ስላሰብን ከአላማጣ እስከ ዋጃ ያለውን በጣም በርካታ የጉልበት ሰራተኞች በማስገባት ከ10 ኪሎ ሜትር በላይ ዛፍ ምንጣሩ አከናውነናል። አላማጣ already ኤሌክትሪክ አገልግሎት አግኝተዋል። አላማጣ ከተማ።
በሰሜን ወሎ ዞን የራያ ቆቦ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የሚዲያ ይዘት ዝግጅትና ስርጭት ቡድን መሪ አየነ አማረ ችግሩን እንዳለ አምነው በመጪዎቹ 2 ቀናት ውስጥ ለማስተካከል እንሰራለን ብለዋል።
የመብራት አገልግሎት ያው ተቋርጦ ቆይቷል እና መሰረተ ልማቶቹም ፖሎቹ፣ ሽቦው ተቆራርጦ ወድሞ የነበረበት ነበር። አሁን ጁንታው አካባቢ ለቆ በወጣበት ሰዓት መልሶ ለማገናኘት የመብራት ኃይል ባለሙያዎች ሌት ተቀን እየሰሩ ነው። ዋናው መስመር አቋርጧቸው የሚሄደው ዛፎች በቤቶች ላይ የሚሆን ከቤቶች ውጭ ያለ ዛፍ አለ። አሁን እሱ በተለይ አዩብ 03 ባርጎ የሚባል አለ። እሱ ቅንጭፍቱ ሙሉ በሙሉ በመብራቱ ወጥቶ ላይ ያለበት ይለን ነበር። ህብረተሰቡ ይሄ ችግር እንደገጠማቸው ሰዎቹ አሳውቀዋል። ለስራችን እንቅፋት ሆኖብናል፣ መስተካከል አለበት የሚል ነው። አንዳንድ ግለሰቦችም ፈቃደኛ ያለመሆን ነገር አለ። አሁን ግን አመራር ተመድቦ በአጭር ጊዜ ይሄ ተመንጥሮ አገልግሎት እንዲሰጥ ነው። በዚህ 2 ቀን 3 ቀን ይጠናቀቃል ብለን እናስባለን። ካልሆነ በዘመቻ መልክ ሁሉንም ንቅናቄ ተፈጥሮ ይሄ መጽዳት አለበት ነው።
የጥገናና የኃይል አቅርቦቱ ሲጠናቀቅ ከአላማጣ ማከፋፈያ ጣቢያ በ66 ኪሎ ቮልት ኃይል ሲያገኙ የነበሩት ላሊበላ፣ ሰቆጣና ቆቦ እንዲሁም ማይጨውና አካባቢያቸው ኃይል እንደሚያገኙ አቶ ተስፋዬ ገልጸዋል። ከቀናት በፊት ከአሜሪካ ድምጽ ጋር ቆይታ የነበራቸው አቶ ተስፋዬ አገልግሎቱ ሲጀምር የሰሜን ወሎና ዋግምራ ዞኖች እንዲሁም ከፊል የትግራይና የአፋር አካባቢዎች ለኃይል አገልግሎት ዝግጁ እንደሚያደርጉና ይህም ከ10 ቀናት ባልበለጠ ጊዜ ውስጥ ተግባራዊ እንደሚሆን ጠቁመው ነበር። ኃላፊው ተደረገ ባሉት ርብርብ ከታቀደለት ጊዜ ቀድሞ ማጠናቀቃቸውን ነው የተናገሩት።
ምስራቅ ሸዋ ነው የምንመለሰው። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌና ቦሰት ወረዳዎች መንግስት ሸኔ በሚለውና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን ተፈጸመ ባሉት ጥቃት የተፈናቀሉ ዜጎች ወደ ቀያቸው እየተመለሱ ነው ሲል የዞኑ አስተዳደርና ፖሊስ አስታወቀ። በመስከረም ወር ተፈጸመ በተባለው በዚህ ጥቃት በሺዎች የሚቆጠሩ ሰዎች ተፈናቅለው ወደ ደቡብ ክልል መሰደዳቸውን በሀዲያ ዞን ሆሳና ከተማና በከምባታ ዞን የተጠለሉ ተጎጂዎች ለአሜሪካ ድምፅ በስልክ አስተያየት ሰጥተዋል። ተፈናቃዮቹ አክለውም የመተሐራና አካባቢው ጥቃት የተፈጸመው ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራውና የኢትዮጵያ ፓርላማ ግን ሸኔ በሚል በአሸባሪነት በፈረጀው ቡድን ነው ይላሉ። በጥቃቶቹም 14 ሰዎች መገደላቸውን ተናግረዋል። ታጣቂ ቡድኑ ለዚህ ውንጀላ በሰጠው ምላሽ ኃይሎቻችን ብሔራቸውን ወይም ዘውግ ለይተው በሰላማዊ ዜጎች ላይ ግድያ ፈጸሙ የሚለው የሐሰት ፕሮፓጋንዳ ነው ሲሉ ከሷል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ዝርዝሩን ይዟል።
ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና የኢትዮጵያ ፓርላማ ሸኔ በሚል በአሸባሪነት የተፈረጀው ቡድን መስከረም 18ና 19 ጥቃት ፈጽሟል በሚል በተጎጂዎችና በአካባቢው አስተዳደር የተወነጀለው በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌና ቦሴት ወረዳዎች ውስጥ ነው። በመተሐራ ከተማና አካባቢው በሚገኙትና አባድር፣ ኑራኤል፣ አላጌና መርት የተባሉ በሚጠሩት ካምፖች በተፈጸመ ጥቃት ንጹሐን መገደላቸውና በርካታ ነዋሪዎችም መሰደዳቸውን ተጎጂዎች ጠቁመዋል። በኦሮሚያ ክልል የምስራቅ ሸዋ ዞን ፖሊስ አዛዥ ኢንስፔክተር ሱልጣን አባ ቡልጋ የተፈናቀሉ ዜጎችን ወደ ቀያቸው መመለስ ተጀምሯል ሲሉ ለአሜሪካ ድምፅ ተናግሯል።
እዛ አካባቢ የሚኖሩ ሰዎች የተወሰኑ ትምህርት ቤት አካባቢ ተሰባስቦ ነበረ። እነሱን አሁን እኛ ወያይተን ጸጥታ ኃይሉም ጥበቃ ይደረግላቸዋል፣ ወደ ቤታችሁ ተመለሱ ተብሎ ጥበቃም ይደረጋል፣ በጠላት ላይም እርምጃ እየተወሰደ ነው ተብሎ ሰዎቹን የመንግስት አካላትን አወያይተው ተመልሷል ወደዛ ማለት ነው፣ ወደ ቀያቸው። እነሱ በሰላም እየኖሩ ነው።
ኢንስፔክተር ሱልጣን እሳቸው ሸኔ ሲሉ የገለጹትና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በሲቪሎች ላይ ጥቃት መፈጸሙን በመጥቀስ ወንጅለው በታጣቂዎች ላይ እርምጃ የተወሰደ ነው በማለት አክለዋል።
ከአሁን በፊት እዛ አካባቢ ሲንቀሳቀስ የነበረው ወይ ኦነግ ሸኔ የሚባለው ጠላት አሁን በዚህ ደረጃ ስጋት እየሆነ አይደለም። ጸጥታ አካላቱ አካባቢውን ተቆጣጥሮ በየቀኑ ኦፕሬሽንም እየተደረገ ነው፣ እርምጃም እየተወሰደ ነው።
የተገደሉትን ሰዎች ቁጥር በተመለከተ ግን ገና በምርመራ ላይ ያለ ጉዳይ መሆኑን በመጥቀስ ቁጥራቸውን ከመናገር ተቆጥቧል።
ኦነግ ሸኔ ከአሁን በፊትም እንደሚንቀሳቀስ ይታወቃል። ግን በተወሰኑ ሰዎች ላይ ዜጎች ላይ እርምጃ ወስዷል። ባለፈ
የአካባቢው ነዋሪዎች ለአሜሪካ ድምፅ እንዳሉት ጥቃቱ በተለያዩ ጊዜያት ሲፈጸም ቆይቷል። የጥቃቱ ሁኔታ እየተባባሰ መጥቶ ግን መስከረም 18 እና 19 2015 ዓ.ም. በስራ ቦታና በቤታቸው የነበሩ ሰዎች በግፍ ተገድለዋልም ብሏል። በዚህም ምክንያት አካባቢውን ጥለው መሰደዳቸውን ጠቅሰዋል። በጥቃቱ ምክንያት ተፈናቅለው ወደ መጡበት የደቡብ ክልል ሀዲያ ዞን ሆሳና ከተማ የተሰደዱ ተጎጂ በአንድ ቀን 14 ሲቪሎች በማንነታቸው ተለይተው ተገድለዋል ሲሉ በስልክ ለቪኦኤ ተናግሯል።
አፍርተናል። ብዙ ነገር ጥለን ነው የወጣነው። ምንም የወሰደነው ነገር የለም። ራሳችን ሸሽተን በአንድ ቀን 14 ሰው ሲገደል ከዛ በኋላ ሌላ ላይ በሙሉ እያንዳንዳችን ላይ እኔ ላይ አሁን ዛቻ ደርሶብኛል በጣም እና በእያንዳንዱ ላይ ዛቻ ሲደርስ ዛቻ ፈርተን ጥለን ነው የወጣነው። ዘር ተኮር የሆነ ግድያ ነው ሲደረግ የነበረው። ያው ውጡ ደቡቦች ከዚህ ካልወጣችሁ ይሄ ኢንዱስትሪ አይፈርስም። እኔ እንደ መታራ የሚያውቀው ኑሬላም እንደዛ ነው። ኢንዱስትሪ ዋና አልሚ ናቸው። እናንተ ካልወጣችሁ በሚባል ግድያ የዘር ጥቃት ነው።
በሺዎች የሚቆጠሩ ዜጎች በሕይወት የመኖርና የደህንነት ዋስትና አደጋ ውስጥ በመግባቱ ያፈራነውን ሀብትና ንብረት ትተን ባዶ እጃችን ወደ ደቡብ ክልል ዞኖች ሸሽተናል በማለት ማስታውቀዋል። በተለያዩ የልማት ድርጅቶች ተቀጥረው የፍራፍሬ ምርቶችን በማምረት ስራ እንደሚተዳደሩ የሚናገሩት እነዚህ ተጎጂዎች ነን ያሉ ሰዎች ጥቃቱ መፈጸም ከጀመረ ወራትን አስቆጥሯል ነው የሚሉት። በከምባታ ዞን ዶዮገና ከተማ ዘመድ ቤት የተጠለሉት ስማቸውን ያልገለጹ የልጆች እናት ባሌ ለስብሰባ ተብሎ ከቤት ተወስዶ ተገሎብኝ ከታመሙ ልጆቼ ጋር ለችግር ተጋልጠናል ሲሉ ተናግሯል።
ሐምሌ 30 ላይ ነው ማታ 2 ሰዓት ላይ በምንም እንግዲህ ፖለቲካ ምናምን ንክኪ የለውም። ከቤት አውጥቶ ነው ሰዎቹን እንግዲህ ስብሰባ አለ ምናምን እያሉ ከቤት አውጥቶ አውጥቶ አንድ ሰው አንድ ላይ አራሸኑን። እንግዲህ ከዛ ምንም እንትን የያዘነው ምንም የምናየው ነገር የለም። እንግዲህ በነፍስ አለ ሰው ነፍሱን ረሳ እንግዲህ እዛ ዶዜን ነው እዛ ሰገር የቀበረ ዶዜን ነው የቆፈረ ዶዜን ነው አፈሩን የሚመለሰው።
አጎቴ ያሉትን ጨምሮ በተለያዩ ስፍራዎች በሲቪሎች ላይ የግድያ ወንጀል መፈጸሙን የመተሐራ ከተማ ነዋሪ መሆናቸውን የገለጡት አቶ ደሚሴ ለዳሞ ተናግሯል። አቶ ደሚሴ ለ40 ዓመታት ከኖርኩበት ተፈናቅዬም ከልጆቼ ጋር በከፍተኛ ችግር ውስጥ ይገኛለሁም ብሏል።
ሁሉንም ነገር ጥለን ህይወታችንን ልጆቻችንን ይዘን ተፈናቅለን ሀዲያ ዞን ነው የገባነው። እነሱ ባለስልጣኖችም ሸኔ ነው ነው የሚሉት። አንድ ጊዜ እንደውም 12 ሰው የሞተ ጊዜ ስራ ሁሉ አቁመን ወረዳው መጣ። ቦሰት ወረዳ ነው የሚባለው።
ስለተገደሉ ሰዎች ቁጥር ያልጠቀሱት የዞኑ ፖሊስ አዛዥ ኢንስፔክተር ሱልጣን ተፈናቅለው ወደ ትውልድ ክልላቸው ስለተመለሱ ነዋሪዎች የሚያውቁት ነገር እንደሌለ ነው የተናገሩት። መንግስት ኦነግ ሸኔ የሚለውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን በተደጋጋሚ ጊዜ ተመሳሳይ ውንጀላዎችን ሲያስተባብል ቆይቷል። በኦሮሚያ ክልል ምስራቅ ሸዋ ዞን በፈንታሌና በቦሰት ወረዳዎች ውስጥ ተፈጸመ ስለተባለው ጥቃት ለአሜሪካ ድምፅ የአፋን ኦሮሞ ክፍል ምላሽ የሰጡት የድርጅቱ ዓለም አቀፍ ቃል አቀባይ አቶ ኦዳ ተርቢ ይህንን ብሏል።
Garuu dubbii sana jallisanii akka waan humni keenya namoota nagaa
ነገር ግን ይህን ጠምዝዘው ኃይሎቻችን ብሔራቸውን ለይተው ያውም ሰላማዊ ሰዎች ላይ ግድያ ፈጸሙ የሚባለው የሐሰት ፕሮፓጋንዳ ነው። ለዚህ ነገር ምስክርነት የሰጡት ምናልባት ሀገር እያስተዳደረ ባለው ስርዓት ጫና ደርሶባቸው ሳይሆን አይቀርም።